የተገለጠው ሚስጥር እንግዲህ ሚስጥር ነው አይደለም፣ ሀሳብ ልንሰጥበት እንችላለን። ማለት ከእኛ አንጻር ሚስጥር አይደለም፣ ግን ለሰው ለብዙዎች clear እንዲሆን ስለፈለግኩ ነው። በዛሬው ዕለት እኛ በተደጋጋሚ ጊዜ ስናነሳ የነበረውን ነገር እንግዲህ ፈረንጆቹ ከፈረንስ አፍ እንደሚሉት አንድ ነገር ተነስቷል። የጦርነት ተፈናቃዮችን በተመለከተ መመለስን በተመለከተ ከትግራይ ተወክለው የፕሪቶሪያ ስምምነት ተፈራራሚ ከሆኑት መካከል አንዱ አቶ አሰፋ አብርሃ የአቶ ስዬ አብርሃ ወንድምና ሚኒስትር የነበሩ ሰው ናቸው። ከቢቢሲ ጋር በነበራቸው ቆይታ ይህንን ጉዳይ እውነቱን ግልጥልጥ አድርገው ተናግረዋል። ሶስት አራት ነጥቦች እንደ ቪዲዮውን ወይም ኦዲዮን ከማሰማቴ በፊት ላነሳ ፈልጋለሁ። አንደኛ ከህወሓት ጋር የተፈጠረው የመጀመሪያ ልዩነት ብለው ያነሱታል አቶ አሰፋ። እንግዲህ አቶ አሰፋ የፕሪቶሪያ ስምምነት ተፈራራሚ ነበሩ። የአቶ ጌታቸው ረዳ አማካሪ ነበሩ በጊዜያዊ አስተዳደሩ። አሁን ይመስለኛል አዲስ አበባ ነው ያሉት። So ምን ተፈጠረ በሚለው ላይ ከህወሓት ጋር የተፈጠረውን የመጀመሪያ ልዩነት እነዚህ ተፈናቃዮችን በመመለስ ጉዳይ ሁለት መከራከሪያዎች ቀርበው ነበር ይላሉ እሳቸው። ግዛቱ አስቀድሞ ይመለስ፣ አይ ተፈናቃዮቹ ይመለሱና ግዛቱ ይመለስ በሚሉ ዙሪያ። ይሄ አንደኛው point ነው። ስትሰሙ እሳቸውን ጆሮአችሁን እንድታተኩሩበት ስለፈለኩ ነው። ሁለተኛ አቶ አሰፋ የሚያነሳው ነገር በአሁን ሰዓት በተፈናቃዮች ብዛት ምንድን ነው ያለው፣ ምን ያህል ተፈናቃዮችስ አሉ፣ ምንድን ነው እያጋጠመ ያለው የሚለውም ጆሮአችሁን ከፈት አድርጋችሁ እንድትሰሙ ትፈልጋለሁ። ሶስተኛ ተፈናቃዮች በተመለከተ ከፌዴራል ጋር ምን ተስማማ? ህወሓትም እንበል የትግራይ ጊዜያዊ አስተዳደር ምንድን ነው የተስማማው? እነማን ነው በስምምነት ውስጥ የነበሩት? ምን አይነት እቅድ ወጣ? ከዛ በኋላ ፌዴራል መንግስቱ ምን አይነት እቅድ ነው ያወጣው? ከትግራይ እነማን ተወከሉ? በእቅዱ ዙሪያ አፈጻጸሙ እስከምን ድረስ ሄደ? የቱ ጋር ተስተጓጎለ? አፈጻጸሙ ያስተጓጎለውስ ምክንያት ምንድን ነው የሚል በጭንቅላታችሁ ውስጥ እያቀረባችሁ አሁን የማሰማችሁን ኦዲዮ ወይም ቪዲዮ ትሰሙና ቀጥሎ ወደ ውይይት እንሄዳለን። ያ ነው የተገለጠው ሚስጥር እያልን ያለ ነው ማለት ነው። እና ትንሽ ደቂቃ አቶ አሰፋን እንሰማቸዋለን።
ኣትሒዞም።
በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አንዱ ያላሳካው ጉዳይ ተብሎ የሚነሳው የተፈናቃዮች አለመመለስ ነው። አቶ አሰፋ በዚህ ጉዳይ ገጠመን ያሉትን ችግር አብራርተዋል።
ኣፍታ ህዝብና ናብ ቦትኡ ምምላስን
መጀመሪያ ህዝባችንን ወደ ቀየው መመለስ፣ ከዚያ የግዛት ጉዳይ የሚቀጥል ይሆናል ብዬ ነው የማምነው። እነሱ ግን በተቃራኒው ነው የሚያስቡት። ቀዳሚው ሰብአዊነት ነው። ግዛት ወይም ካርታ የማረጋገጥ ጉዳይ አይደለም። ግዛቱ የኛ የሚሆነው ህዝቡ በመሬት ላይ ሲኖርበት ነው። ህዝቡ እዚያ ከሌለ ቦታው የኛ አይደለም።
ተረዲሃን?
አሁን ህዝባችን ወጥቶ እየጠፋ ነው። ከተፈናቀሉት መካከል አሁን 10% አይገኝም። 2 ዓመት ከጨመርክ የሚመለስ ሰው አይኖርም። ከዚህ ቦታ እየተነቀልን ነው ያለነው። ስለዚህ በዚህ ጉዳይ እኔን ጨምሮ የማይጨነቅ ሰው የለም።
እዚ ጉዳይ እዚ frustrate ዘይገብር ካብ ባዕለይ ሓዊሱ የለን ሰብ።
ለምን እንዲህ እንደሆነ፣ ምን እያደረግን እንደሆነ እነግርሃለሁ። ያደረግነው ምንድን ነው? ተደራደርን። የመፈጸም ዋና ኃላፊነት የፌዴራል መንግስት ነው። ስምምነቱ እንደዚያ ነው። ተፈናቃዮችን መመለስና ማቋቋም የፌዴራል መንግስት ኃላፊነት ነው። ሌላው ያግዛል። ርዕሱ ራሱ ሰብአዊነት ነው የሚለው። ሌላው አጋዥ ነው። ፈራሚዎችንና የዩኤን ኤጀንሲዎችን ጨምሮ አጋዦች ናቸው፣ ህወሓትን ጨምሮ። በመሆኑም ፌዴራል መንግስት እቅድ አወጣ። ጌታቸው፣ ፍስሐ ማንጁስና ታደሰ ወረደ ከትግራይ ተወክለው ተደራደሩ። ተደራድረውም ተስማምተዋል።
ኣሲሮም ምርድዳእ ተረዳዲኦም።
በዚሁ መሰረት ነው ራያና ጸለምት የተመለሱት። በዚሁ ስምምነት መሰረት ትግራይ ይህንን ታድርግ፣ ፌዴራል ደግሞ ይህንን ያድርግ በሚል ተስማምተን ራያና ጸለምት ተመለሱ።
ትግራይ እዚ እዙይን ትገብር ተመቻቹ፣ ፌደራል እዚ እዙይን ይሕግዝ፣ ይምለሶም ተባሂሎም እኮ ራያ ተመሊሶም፣ ፀለምቲ ተመሊሶም።
ወደ ምዕራብ ትግራይ ወልቃይት ሊሻገሩ ሲሉ ነው ጉዳዩ የተስተጓጎለው።
እታ ፕላን ፀዲቃ ተረዳዲኦም ከም ዝብለካ ዘለኹ ናይ ትግራይ role ኣፈፃፅማ እዩ።
ለምንድን ነው የተስተጓጎለው? ያ እቅድ ከጸደቀ በኋላ የትግራይ ሚና ማስፈጸም ነበር።
ተፈናቃዮቹ ትግራይ ነው ያሉት። ስለዚህ ተፈናቃዮቹን አንስተህ ወደ ቀያቸው
አድማጭ ተመልካቾች ሙሉ ስዕል እንዲይዝ ነው አፈወርቅ፣ ሙሉን እንስማው ብዬ ነው። ብንሰማው ጥሩ ነው። ሙሉውን የተሻለ ስዕል ይሰጣል። እስከዛሬ ስንለው ስለነበረ በዛ ደረጃ እንድታዩት።
መልሰህ ማቋቋምን፣ ደህንነታቸውን መጠበቅን ጨምሮ የትግራይ ሚና ከፍተኛ ነው። በዚህ መሰረት ተሰብስበው ግብረ ኃይል ተቋቁሞ ስራ ተከፋፍለው ተስማምተው እያለ በመሃል ከኮሚቴው መካከል ሶስት አራት የሚሆኑ የማዕከላዊ ኮሚቴ አባላት ጀነራል ታደሰን ይህንን እቅድ ግን ህወሓት ያውቀዋል ብለው ጠየቁት። ይህ እኮ የመንግስት ጉዳይ እንጂ የፓርቲ አይደለም። መንግስት ለመንግስት ተረዳድተን ነው የመጣ ነው። ስለዚህ አፈጻጸሙን እንተገብራለን። ይህ ደግሞ የመንግስት ስራ ነው አላቸው። አይ አይሆንም፣ ፓርቲያችን ተስማምቶ ያላጸደቀውንማ የግብረ ኃይሉ አባላት አንሆንም አሉት። አላውቅም፣ ጀነራል ታደሰ ትልቅ ስህተት ሰርቷል፣ እንደዚህ ያልተረዳሁትም አለኝ እኔን። በቃ እንስማማለን ብሎ ስብሰባውን ከናካቴው አቆመው። ግብረ ኃይሉን እርሱ ነበር የሚመራው።
ከምኡ ኣይተረዳእክዎን ኢሉኒ ሽዑ። ብድሕሪኡ እንታይ ገይሩ ሽዑ ሂተው ከይዱ እምበኣር ፅቡቅ ክንረዳድአሉ ኢና ኢሉ ጠጠው ኣቢልዎ እቲ ኣኸባ።
በነጋታው ወይም በሶስተኛው ቀን ይመስለኛል ጌታቸው ጉዳዩን አነሳልኝ። የግብረ ኃይሉ ስራ ቆሟል አለኝ። ለምን ቆመ አልኩት። ምን ሆኖ ይቆማል? መንግስት የወሰነውን የፖለቲካ ውሳኔ ለማስፈጸም ነው የተደራጀው አልኩት። ከዚያ ና ብሎ ከጀነራል ታደሰ ጋር አገናኘን። ምን ሆንክ አልኩት ታደሰ ወረደን። እንደዚህ አልነበረም የገባኝ ብሎ መለሰልኝ። ይህ የተለመደ የታደሰ ማምለጫ ነው። ነገር ግን እርሱ አልተረዳሁትም ይበል እንጂ ጉዳዩን ወደ ህወሓት ወስዶት ስለነበር እነሱ የሚሉትን ጠብቀን እንነጋገርበታለን አለኝ።
ክንዘራረበሉ ኢሉኒ።
በጣም በጣም እኮ አስገራሚ፣ እውነት ለመናገር እንደው ጆሮአችን ራሱ ለመስማት ትንሽ የሚከብደው ነው፣ ግን እንጨርሰው። በደንብ ስሙት አድማጭ ተመልካቹ፣ የስንት ጊዜ ንግግሮቻችን ሀሳብ ስለሆነ በደንብ አዳምጡት። አልቋል። 1 ደቂቃ ነው maximum ይቀር።
ከይዳ።
መጨረሻ ላይ በምን ተስማሙ? ቢያንስ ተፈናቃዮች ወደ ቦታቸው ይመለሱ፣ ቦታውን አጽድተን ትጥቅ አስፈትተን ተዋቅሮ የነበረው አስተዳደርና ጸጥታ ፈርሶ እዚያ ሄደው ምርጫ አድርገው የራሳቸውን አስተዳደር ያቋቁማሉ፣ የራሳቸውን ፖሊስና ጸጥታ ያዋቅራሉ የሚል ነበር። የሚቋቋመው አስተዳደር ተጠሪነቱ ለማን ይሁን የሚል ነገር ሲነሳ እየተገበርን እንየው ብለን ክፍት ተው ነው። ይህ ነበር የደረስንበት መግባባት። ነገር ግን ታደሰ ጉዳዩን ወደ ህወሓት ከወሰደው በኋላ አይ እኛማ እዚያ የነበረው ሚሊሻና የቀድሞ አስተዳደሮችን ሳንይዝ ህዝባችንን አንመልስም ብለው መያዣ አድርገው ቆለፉት።
ንሕና ሚሊሻናን ምምሕዳርናን እቶም ቀደም ኣብኡ ዝነበሩ መመሓደርትናን ተይሒዝና ህዝቢ ኣይምለስን ላብ ዝብል መትሓጃ ኣትዩ እቲ ዘረባ ማለት እዩ፣ ተቆሊፉ።
በጣም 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 የሚገርም ነው እውነት ለመናገር አፈወርቅ፣ ምንም መናገር አልፈልግም። አንተ ተናገር አፈወርቅ።
እውነቱን ለመናገር በእኛ አይነት platform ላይ ቢሆን ኖሮ የሚሰራው ምንም የምንናገረው ነገር የለም። በቃ ከዚህ በፊት ስንለው የነበረውን እየቆረጥን እያመጣን ነበር ምንለቀው። ምክንያቱም ቃል በቃል ስንለው የነበረው ለእኔ ለምሳሌ ቅድም ይሄንን መረጃ ከደረሰኝ በኋላ አንድ ሰው የሆነ screenshot አምጥቶ አሳይቶኝ ነበረ። የትግራይ ጦርነት I think የመጀመሪያ ዙር ተካሂዶ አልቆ ሁለተኛው ጦርነት ወደ መጀመሩ ላይ እያለ ትግራይ ከበባ ውስጥ ነች ምናምን የሚል እንቅስቃሴዎች በነበረበት ሰዓት ላይ ከአንድ መጽሔት ጋር የነበረኝ ቃለ መጠይቅ ነበር። እዛ ቃለ መጠይቅ ላይ የመጽሔቱ የሽፋን ገጽ ላይ የወጣው ጽሁፍ ምንድን ነው የሚለው? ትግራይ ከበባ ውስጥ አይደለችም፣ የትግራይ ሕዝብ እገታ ውስጥ ነው ያለው የሚል። ለእኔ በተደጋጋሚ እዚህም አንተም ስትሰራው አብረንም ስንሰራ በብሪጅ ሚዲያም ላይ ደጋግሜ ሳነሳው የነበረው ነገር ተፈናቃዮቹን ህወሓት እንደ ፖለቲካ ሽልንግ እየተጠቀመባቸው ነው። በቃ ይዞ አግቶ አንቆ ነው የያዛቸው። ደጋግመን ብዙ ሰዎችም እዚህ I think platform ኡ ላይ ሲከራከሩ ነው የነበረው ነገር ለምሳሌ የፕሪቶሪያ ስምምነት የተፈናቃዮችን ጉዳይ በተመለከተ ግልጽ አድርጎ ያስቀመጠው ነገር አለ። ሙሉ ለሙሉ ኃላፊነቱ ሳይሸርፍ ሳይሸራርፍ የሰጠው ለፌዴራል መንግስት ነው። የፕሪቶሪያ ስምምነት ነው።
I think አቶ አሰፋ ከዚህ አሁን ይህንን የተናገሩትን ነገር በከፊልም ቢሆን 6 ኪሎ ላይ ተካሂዶ የነበረ አንድ የትግራይ ክልል ከፕሪቶሪያ ስምምነት በኋላ ያለውን ሁኔታ ለመገምገም የተዘጋጀ ፕሮግራም ላይ እኔም እሳቸውም ጽሁፍ አቅራቢ ሆነን በዛ ንግግራቸው ላይ ይህን አንስተውታል። Center for Responsible Politics የሚል ተቋም ባዘጋጀው መድረክ ላይ፣ በዛ መድረክ ላይ almost ወደዚህ የቀረበ ነገር ተናግረዋል። ዛሬ በዚህ ላይ ደግሞ በጣም አብራርተውታል። ያኔ የተለያዩ ሰዎች ሲያነሱት የነበረው የፌዴራል መንግስቱ ነው ተፈናቃዮች ወደ ቀያቸው እንዳይመለሱ ያደረገው የሚል ነገር ሲያነሱ ነበር። እዚህም ላይ እኛ አይ የፌዴራል መንግስቱ አይደለም፣ የፌዴራል መንግስቱ የሚጠበቅበትን ነገር ሁሉ አድርጓል። ጠቅላይ ሚኒስትሩ በፓርላማ ሁሉ ቀርበው የሚጠበቅብንን ሁሉ እኮ አድርገን እኮ ራያ ጸለምት ላይ እኮ ተፈናቃዮች ተመልሰዋል። ወደ ምዕራብ ትግራይ ለመሄድ እንቅስቃሴ ስናደርግ ወገቤን እግሬን ያለው ህወሓት ነው የሚል ንግግር ጠቅላይ ሚኒስትሩ በፓርላማ ላይ ጭምር ሁሉ ተናግረዋል። ከተለያዩ ከትግራይ ክልል የመጡ የፖለቲካ ፓርቲዎች ጋር በነበራቸው ቆይታም ይህንን ጉዳይ አንስተዋል። ስለዚህ አቶ አሰፋ አብርሃ እዚህ ጋር ያነሱት ነገር አንደኛው በግልጽ ያስቀመጡት ህወሓት ተፈናቃዮቹ ወደ ቀያቸው ከተመለሱ ጉዳይ በሙሉ ተጠናቀቀ፣ ግብዓተ መሬት የተፈጸመ ብሎ ነው የሚያምነው። ቅድም ያልኩትን ነው ደግሞ እኔ የፕሪቶሪያ ስምምነት ከዚህ በፊትም ከአንተ ጋር ደጋግመን አንስተነዋል። የፕሪቶሪያ ስምምነት መፈጸም ህወሓት ግብዓተ መሬቱ ከመፈጸም ባልተናነሰ ነው የሚመለከተው። ስለዚህ as long as በቻሉት ልክ እስከቻሉት ርቀት ልክ ድረስ እየጎተቱትም ቢሆን ፕሪቶሪያ ስምምነት እንዳይተገበር ነው ጥረት የሚያደርገው። ለምን ፕሪቶሪያ ከተፈጸመ፣ ፕሪቶሪያ ከተተገበረ ህወሓት ከዛ በኋላ political existence ይኖረኛል ብሎ አያስቡም። እሳቸው እዚህ ጋር እንደነገሩ ነገር ተፈናቃዮችን ወደ ቀያቸው መመለስን በተመለከተ የፌዴራል መንግስቱና እሳቸው አቶ ጌታቸው ረዳ እንዲሁም ደግሞ ጀነራል ጻድቃንም ጨምሮ አብዛኞቹ የሰብአዊ ጉዳይ አድርገው ሲይዙት፣ የህወሓት old guard የምንላቸው ወይም ደግሞ የህወሓት አዛውንቶች ደግሞ የተፈናቃዮቹን ጉዳይ የፖለቲካ issue አድርገው ነው የሚጠቀሙት። ተፈናቃዮቹ ሲመለሱ አመራሩ ካልተመለሰ ተፈናቃዮቹ አይመለሱም የሚል አቋም ነው የያዙት። ሚኒሻና ታጣቂው አብሮ ቀድሞ ካልተመለሰ ተፈናቃዮች አይመለሱም። አመራሩ እኮ የምቾት ውስጥ ነው፣ የምቾት ኑሮን እየኖረ ያለ አመራር፣ የምቾት ኑሮን እየኖረ ያለ ታጣቂ በድንኳን ውስጥ ፀሐይና ብርድ የሚፈራረቅባቸው፣ ዝናብና ዶፍ የሚወርድባቸው ተፈናቃዮች ከድንኳን ወጥተው ወደ ቀያቸው ለመመለስ በምቾት ውስጥ ያሉ የፖለቲካና የ military አመራሮች መመለስ አለባቸው የሚል ቅድመ ሁኔታ ማቅረብ ለእኔ ጤነኝነት አይደለም። አንደኛው አቶ አሰፋ አብርሃ በግልጽ ያስቀመጡት ነገር የተፈናቃዮችን ቁጥር በተመለከተ ያነሱት ነገር የሚያመው እውነት ነው። ህወሓት DDR እንዳይተገበር የሚፈልገው ለምንድን ነው ሲባል DDR ከተተገበረ ማቅረብ የሚችላቸው ወታደሮች ቁጥር ይታወቃል። DDR ኡ በአለመተግበሩ ደግሞ እጄ ላይ ይሄን ያህል ወታደሮች አሉ በሚል ለነዛ ወጪ በሚል መመዝበር ተለምዷል። አሁንም ተፈናቃዮቹ 10% አይሆኑም የቀሩት ነው የሚሉት። እንግዲህ የት ሄደው? ግማሹ በልመና በየከተሞች ላይ ተበትኗል። ስለዚህ ዋናው መሰረታዊ ነገር አቶ አሰፋ አብርሃም፣ አቶ ጌታቸው ረዳም፣ ጀነራል ጻድቃንም በተለያዩ ጊዜ ወይዘሮ ኬሪያንም ጨምሮ በተለያዩ ጊዜ ወጥተው የሚነግሩን ነገሮች እነዚህ ተፈናቃዮችንም እነዚህ ታጣቂዎችንም ለፖለቲካ ፍጆታ እየተጠቀመ ያለው ህወሓት ነው። የፌዴራል መንግስቱ ማድረግ የሚጠበቅበትን አድርጓል። የፌዴራል መንግስቱ ማቅረብ የሚጠበቅበትን አቅርቧል። ግን ይሄንን ማድረግ ይሄንን መፈጸም ግብዓተ መሬታችንን ከመፈጸም አይተናነስም ብሎ የሚያስብ የትግራይ ህዝብ ወደ ምቾት ወደ ሰላማዊ ኑሮ ከተመለሰ የኛ መቃብር ላይ አፈር ይመልስብናል ብለው ስለሚያምኑ ያላቸው ብቸኛ አማራጭ ፕሪቶሪያም እንዳይተገበር፣ የተፈናቀሉትም ወደ ቀያቸው እንዳይመለሱ፣ የታጠቁ ኃይሎችም ታጣቂ ኃይሎችም ትጥቅ እንዳይፈቱ ማድረግ ነው። ይሄ ምን ይፈጥራል የሚለው maybe ቀጥዬ መሄድ ይችላል።
ሀሳብን ጨምርበት ነው።
እኔ መቼም አፈወርቅ ብዙ ነገር ነው በቃ ያሰብኩት። እንደው ለአድማጭ ተመልካቾችም አብራችሁ ስላላችሁ የተወሰነ አንተ የምታውቃቸውም ነገሮች አሉ እና እኔ ይሄ ልክ የአዲስ ኮምፓስ ሚዲያ ስከፍት አንዱ የወሰንኩት የነበረው አንዳንዱ ስህተት እንደሆነ አውቃለሁ። ሁሉንም engage ላድርግ የሚል ሀሳብ ነበረኝ። Engagement ላይ ምናልባት በተለይ ከትግራይ ጋር ተያይዞ ብዙ ያጎደልነው ነገር አለ ማለት ከትግራይ ህዝብ even elite ኡንም ያጎደልነው ነገር ይኖራል ብዬ ስለገመገምኩ engagement ውስጥ ገብቼ ነበር። Engage እናርጋቸው የሚል። እና ቁጥሩ ቀላል ያልሆኑት የህወሓት አሁን hardcore የህወሓት ደጋፊዎች ናቸው የነ ደብረ ጽዮን፣ ቁጥሮቹ ቀላል ያልሆኑት። ከዛም ውጪ ነበሩ፣ ህወሓትን የሚጠሉም ነበሩ። Engage ያደረኩት ሁሉንም ነው። እና አንድ ጊዜ ምን ተፈጠረ? ሁለት ሶስት incident ኦች አስደነገጡኝ። በነገራችን ላይ ሶስት ምናምን incident ኦች ማለት ቆም ብዬ እንዳስብ ያደረጉኝ incident ኦች ላንሳቸው ጠቃሚ ስለሆኑ አፈወርቅ። አንደኛው የወርቅ ዘረፋ ሪፖርተር ሪፖርታጅ ይዞ ወጣ። በጣም detail ይሄ የተካሄደውን የወርቅ ዝርፊያ የሚያሳይ፣ የህወሓት ጀነራሎች በሙሉ የተሳተፉበት መሆኑን የሚያሳይ፣ እንደውም ርዕሱም ታስታውስ ከሆነ ከመቀሌ ዱባይ የተዘረጋ ኔትወርክ ነው የሚለው ራሱ ርዕሱ ራሱ ማለት ነው። እና ሽሬ እንዴት የዛ network hub እንደሆነች፣ ጀነራሎቹ ምን እንደሆነ እኔ ራሱን ችሎ ፕሮግራም ሰራው። አፈወርቅ፣ በግራ በቀኝ ከመቀሌ ጀነራሎች ይደውላሉ። ከመቀሌ እንዴት ሪፖርተርን ታምናለህ ብለው ማለት ነው። እዚህ ተው ከካሊፎርኒያ ከምናምን engage ያረኳቸው ልነግርህ አልችልም። እንዴት ሪፖርት እንደ ሪፖርተር እኮ ቢያንስ እንደውም የ TPLF የነበረ ታጋይ እኮ ሚዲያ ነው አልኳቸው። አንድ በል። ሁለተኛ የያየሰው መጽሐፍ ወጣ። ያየሰው ሽመልስን ታውቀዋለህ። እሱ Politico Military Operation የሚል ሰሜን ዕዝ እንዴት እንደተጠቃ የሚያሳይ ነው። ካላነበብከው አላውቅም። በጣም የሚገርም chapter ነው chapter ኡ እና እንዴት አድርገው ሰሜን ዕዝን እንዳጠቁት ማለት ነው። ያ እኔ አሁን አሁን የማስበው ሐውልት ሊሰሩ፣ የምስጋና ሐውልት ሊሰሩለት የሚገባ፣ ያምልኩት እያልኩ አይደለም። እንደነ ሀያሎም እንደነ ምናምን እንደተሰራ ሐውልት ሰሜን ዕዝ ራሱን ችሎ በትግራይ ህዝብ እንደ ህዝብ ነው by the way፣ እንደ elite አይደለም። ሐውልት ሰርተውለት እናመሰግናለን የሚሉት ነበር መሆን የነበረበት ሰሜን ዕዝ። ከልቤ ነው የምናገረው። ይሄም በነገራችን ስለማቅ ሰሜን ዕዝ ለትግራይ ህዝብ ምንድን ነው የሚለውን ስለማቅ each and every as an individual፣ የትግራይ individual ም ነው እየነገርኩ ያል ገበሬ። So ሰሜን ዕዝ ተመታ በ military political operation ሲባል ሳነበው እንቅልፍ ነው ያጣሁት ታውቃለህ። ርዕሱን ይዤው መጣው ማለት ነው። አሁንም እንዳልኩ ከትግራይ ጀነራል ደወለልኝ። ኤርሚያስ what is going on? ምንድነው እያደረክ ያለው? ውሸት ነው። እኔ ከያየ ሰው በላይ ማን ነው ውሸት ነው ልልም? እኔ እነ ሴኮን ሁሉ እኮ አላመንኳቸውም አፈወርቅ፣ እነ ሴኮም የቃላት ስለሆነ ብዬ ማለት ነው። ሶስተኛ እኔ ነኝ ይፋ ያደረኩት ይሄ ብሔራዊ ኮሚቴ፣ ወደ ነጥቡ እየመጣው ነው። ለመጀመሪያ ጊዜ በእኔ ሚዲያ ነው ይፋ የሆነው እስከማስታውሰው ድረስ። ብሔራዊ ኮሚቴ ደግሞ ማምናቸው የሚገርም ዛሬ ልናገረው በትግራይ ውስጥ ካሉ ካቢኔቶች ነው የደረሰኝ እኔ document ኡ እና በኋላ confirm ያደረግኩት መከላከያ ልኬ ነው። ሰው ግልጽ እንዲሆን አሁን ከ X ብዬ መናገር አልፈልግም፣ ግን ትግራይ ውስጥ አየ challenge ነበረ ማለት ነው። ይሄ ሁሉ እቅዱ የተስማማንበት 14 ነጥቦች ያለበት እቅድ ከትግራይ ካቢኔ ከጊዜያዊ አስተዳደሩ ከዛ መከላከያ የሆኑ የሆኑ ሰዎችን ጠየቅኳቸው፣ ትክክል ነው አሉ። ይዤው መጣ። ይህንን 14 ነጥቦች ላይ ብሔራዊ ኮሚቴ ተቋቁሟል፣ ተስማምተዋል። እነዚህ ነጥቦች እነዚህ ናቸው። ቅድም አሁን አቶ አሰፋ የሚናገራቸው ማለት ነው። ጀነራል ታደሰ ወረደም እንዳለበት ኮሚቴ ውስጥ፣ አቶ ጌታቸው ረዳም በፕሬዝደንትነት እንዳለበት፣ ጀነራል ፍስሐ መንጁስም እንዳለበት፣ ይሄ በ macro level ማለት ነው። በ macro ማለት በብሔራዊ ደረጃ። እዚህ ደግሞ ዶክተር አብርሃም የመከላከያ ሚኒስትር ስለነበረ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ፣ እንትና ደግሞ ሬድዋን ምናምን የነበሩበት macro ኮሚቴ አለ።
Even macro አይደለም፣ operational ኮሚቴዎች አሉ። አፈወርቅ፣ ኦፕሬሽን ማለት የዛም አካባቢ የ army ጀነራሎች እና የኢትዮጵያ ደግሞ ጀነራሎች፣ የአካባቢ ጀነራሎች ኦፕሬሽኑ እንዲሰሩ ማለት ነው። በራያ፣ በወልቃይት፣ በምናም በምናም። ይሄን ሳቀርብ አሁንም ያልኩ ጫጫታ። ከዛ አሁንም እንዳልኩ ጀነራል ነው ተማሪ የነበረ ሰው፣ እንዴት ይሄ እኮ ልክ አይደለም ምናምን አለ። በኋላ አንዷ ከኔ ጋር የነበረች፣ ስም መጥቀስ አልፈልግም፣ እንደው ምንድነው እንደዚህ እንዴት ሊሆን ቻለ? ይሄ እኮ ትክክል አይደለም ምናምን ስትል ጀነራል ታደሰ ወረደን ላመጣው ነው ወደ ሚዲያ ስትለኝ፣ okay ጀነራል ታደሰ የምታመጪው ከሆነ እና ጥያቄ ስጠኝ። እንግዲህ ያው በግልጽ ልናገር፣ ጥያቄ ስጠኝ። Okay እኔ ሶስት ጥያቄዎች አንስቼ ሰጥተዋል። ለምሳሌ አንዱ ጥያቄ macro ኮሚቴው አለ የለም የሚል፣ ብሔራዊ ኮሚቴው አለ የለም የሚል፣ ምክንያቱም ድብደባ የደረሰብኝ በሱ ስለሆነ ማለት ነው። ይህን ጥያቄ እንግዲህ politically ተገንዝቧል አልተገነዘበችውም አላቅም። ቀጥታ ጠየቀችው አቶ ጀነራል ታደሰን ከነ እንትኑ ይሄ እንትኑንም ጨምሮ ወርቁንም፣ ወርቁ ላይ ካደ፣ ጀነራሎቹ የሉ ምናምን እያለ ካደ። ብሔራዊ ኮሚቴው ላይ ግን አለ አለ ወጡ አለ ምናምን ምናምን ድብስብስ አድርጎ ታደሰ ማለት ይኸው ታደሰ ማለት ይሄ ነው፣ ጀነራል ታደሰ በነገራችን ላይ now። ይሄን ያነሳውበት ምክንያት ምንድን ነው? ሰዎች ግልጽ እንዲሆኑ እነዚህ ነገሮች የስምምነቱ core ናቸው። ስለ ሰብአዊነት ነው ያነሳኸው አፈወርቅ። እኔም ሰብአዊነት ነው የጨነቀኝ። በህወሓት ውስጥ ያለው ኃይል በአንድ በኩል መሬቱንም ካልወሰድኩ ብሎ የሚያስብ፣ አሁን እሳቸው እንደነገሩን፣ በሌላ በኩል ደግሞ ግዴለም ሰብአዊነቱ ይቅደምና ቀጥሎ የሚቀጥሉት ነገሮች second step ይሁኑ ብሎ የሚያስብ serious ልዩነት እንደነበረ አሁን ዛሬ አቶ አሰፋ አብርሃ ግልጽ አድርገው መጥተዋል። በአንድ በኩል ግዛት ያስቀደመ አለ፣ በሌላ በኩል ህዝብ እናስቀድም፣ ህዝብ እያለቀ ነው፣ ተፈናቃዮች እያለቁ ነው ብሎ የሚያስቀድም አካል አለ። አንድ ማለት ነው። ሁለተኛ ተዉ፣ በቆዩ ቁጥር እዛ ተፈናቃዮች ጥለው ይወጣሉ። ምክንያቱም data ው የሚያሳየው በየጊዜው ጥለው እየወጡ ነው። አፈወርቅ፣ ዛሬ የምነገረን አቶ አሰፋ 10% ነው እየነገረን ያለው። ተፈናቃዮቹም እየጥለው እየወጡ ያለበት ሁኔታ ነው እየተፈጠረ ያለው። ይሄ ነው ስጋት የነበረው። ዛሬ ማን ነው ተጠያቂ የሚለው ላይ ግልጽ እያደረገ ሲሄደ ማለት ነው። ስለዚህ ጀነራል ታደሰ ወረደ፣ ፍስሐ መንጁስ፣ even ጌታቸው ረዳ ያለበት፣ ፌዴራል መንግስቱ ደግሞ በፍቃደኝነት implement አድርጎ ቢያንስ ቢያንስ በማላይ ተሳክቷል። በሁለቱ አካባቢዎች ላይ ተሳክቷል። ቢያንስ fail የታደረገ ታደሰ ወረደ፣ ጀነራል ታደሰ ወረደ ወደ ህወሓቶች ሲሄድ፣ ህወሓቶች ጋር ሲሄድ ምን አሉት? አይ እኛ ተፈናቃይ አይደለም የምንመልሰው፣ ተፈናቃይ ብቻ ሳይሆን አስተዳደሩን እንመልሳለን፣ ታጣቂ ኃይላችንን እንመልሳለን። ይሄ ነው core point ኡ ለእኔ። ዛሬ በተለይ ብዙ የምትንጫጩ ሰዎች ህሊናችሁ ንጹህ ከሆነ አንዳንዶቻችሁ ወጥታችሁ ተሳስቼ ነበር፣ ለካ ፌዴራል መንግስቱ ልክ ነው፣ ለካ አበሳና በሽታ ያለው እዚህ ጋ ነው ብላችሁ በሉ። በተለይ የትግራይ ልጆች፣ በዚህ አጋጣሚ የትግራይ ብሔርተኞችም ሁኑ አትሁኑ፣ ግን ዛሬ ከምር ከምር እውነታው ወጥቷል ብዬ ስላሰብኩ ትንሽ ጊዜ ወስጄ መናገር ስለፈለኩኝ ነው። In any case ለምን ይመስላል ግን ጀነራል ታደሰ ወረደ ወደ ህወሓት የወሰደው ምንድን ነው? ምንድን ነው የምታስበው? Why ጀነራል ታደሰ ያን እንዳደረገ?
ለእኔ already እውነቱን ለመናገር በጀነራል ታደሰ ጉዳይ አልተሳሳትኩም።
አንተ አልተሳሳትክም።
From day one ጀምሮ የሰራናቸው አዎ፣ ምክንያቱም አንተም በተወሰነ ደረጃ ለምሳሌ ከስምንቱ ስንቱ የሚለው መቼ ነው የተሰራው?
የሚገርም ነው።
Almost early stage of ታደሰ ወረደ ስልጣን ላይ እንደመጣ አለሽ መስሎሻል የሚል ፕሮግራም የሰራ ነው ታደሰ ስልጣን ላይ ከወጣ በኋላ። እያንዳንዱን ነገር አንስተን መዘን ካየናቸው ታደሰ was not victim። በምንም አይነት በትግራይ ፖለቲካ ውስጥ victim አይደለም። ይህንን everyone ያውቃል።
ቅድም አንተ አሁን ለምሳሌ ያነሳቸው እያንዳንዳቸው ወጥተው በተለያየ መንገድ ገልጸውታል። ጦርነቱ ውስጥ የተገባበትን ምክንያት፣ የጦርነቱ ምክንያት በገደምዳሜው ቢሆን እኮ Global Power Shift ላይ እኮ አቶ ጌታቸው እኮ ተናግረውታል። Our miscalculation ብለዋል። ህዝባዊ ድጋፍ የለውም፣ ደካማ ነው፣ ስለዚህ በቀላሉ እናስወግደው እንችላለን የሚል miscalculation መሰረት አድርገን ይላሉ። መሰረት አድርገን ምን አደረግን የሚለው ብቻ ነው የቀረው። ሁሉም ሲናገሩ ወጥተው ሲናገሩ የጦርነቱ ባለቤቶች ናቸው የሚባሉ፣ የጦርነቱ ፈጣሪዎች ናቸው የሚባሉ፣ የጦርነቱ አቀናባሪዎች ናቸው የሚባሉት ወጥተው በአደባባይ ሲመሰክሩ እውነትን የተናገረ ሁሉ አይ የጠቅላይ ሚኒስትሩና የመንግስታቸው አካል ስለሆኑ ነው የሚል መከራከሪያ እያመጣ እየሸፈንክ ልመጣው ትችላለህ። ለእኔ ጀነራል ታደሰ ወረደ በትግራይ ክልል ውስጥ ኃላፊነት ቆጥሮ የተረከበ ሰው ነበር። የትግራይ ህዝብን ካለበት የኢኮኖሚ፣ የፖለቲካ፣ የማህበራዊ ቀውስ ለማውጣት የተስማማ ሰው ነው። የኢትዮጵያ መንግስትም በ good faith ይህን ኃላፊነት አሳልፎ ሰጥቶታል። ግን I'm sorry to say it፣ በ public domain ውስጥ የተባለ ስለሆነ ለእኔ አንዳንድ የትግራይ ባለስልጣናት የሱሰኝነትና የሴሰኝነት አምሮታቸው ከልክ ስላለፈ ይህንን አምሮታቸውን ለማሳካት every ነገር የዝርፊያ ሱሳቸው፣ የተለያየ ነገር ላይ ያላቸው ሱሳቸው እየበለጠባቸው እያንዳንዱን ነገር የትግራይን ህዝብ ኑሮ በማመሰቃቀል ማለት for the record ነው ያው ከዚህ በኋላ ያለው የምናገረው፣ በትግራይ ክልል ውስጥ የኤርትራ ሰራዊት የሚገባበት ሁኔታ የፈጠሩት ለብልጽግና ካላቸው ጥላቻ ነው ብሎ የሚያስብ ሰው ካለ፣ የሚያስብ ተጋሩ ካለ ለኔ እሱ እውነቱን ለመረዳት ሩቅ የሚሄድ አይመስለኝም። ለኔ እስከሚገባኝ ድረስ በማንኛውም መንገድ በትግራይ ክልል ውስጥ የሚደረግ ጦርነት፣ TPLF induced የሆነ ጦርነት ከተከሰተ የሻዕቢያ ሰራዊት ገብቶ የሚሰራው ስራ የትግራይ ህዝብ ላይ የጀመረውን ያልጨረስኩትን ተደናቀፈብኝ ያለውን ስራ ነው የሚያጠናቅቀው። ከፌዴራል መንግስቱ ጋር አይደለም የሚዋጋው ያለው፣ የተደናቀፈበትን ተግባር ነው የሚቀጥለው። ተኮልፍ ነው ያሉበትን ተግባር ነው የሚቀጥሉት። ከዛ ህወሓት በዛ በትግራይ ህዝብ ላይ የተፈጸመ ግፍን መሰረት አድርጎ ከዚህ በፊት እንዳልነው de facto state የሚል ነገር ለማወጅ ይሄዳል። ለዛ ነው ደግሜ ደጋግሜ ህወሓት የፕሪቶሪያ ስምምነት እንዳይፈጸም ይፈልጋል። ምክንያቱም የፕሪቶሪያ ስምምነት expire date የለውም። ስለዚህ ደጋግመው ሁሉም እየወጣ የሚነግረን ለምሳሌ ጀነራል ታደሰ፣ ጀነራል ጻድቃንም አሁን በኤንቢሲ ላይ ውይይት እያደረጉ ነው። ያ ውይይታቸውንም ከተመለከትን፣ ሌሎችም ሰዎች እየወጡ የሚናገሩትን ካየን the only relationship between Ethiopia and ትግራይ ፕሪቶሪያ ስምምነት ነው የሚለውን ነው የሚነግሩን ሁሉም።
ጀነራል ጻድቃን እያልክ ነው ኤንቢሲ?
አዎ፣ ጀነራል ጻድቃንም ኤንቢሲ ላይ ይሄንን እየተናገሩ ነው።
ጀነራል ታደሰ ስላልክ ብዬ ነው።
ሌሎችም
ጻድቃን።
ጀነራል ጻድቃንም ይሄንን እየተናገሩ ነው። ሌሎችም ወጥተው እየተናገሩ። ለኔ የትግራይ ህዝብን በተመለከተ ጀነራል ታደሰ የያዘው አቋም ከህወሓት በላይ ህወሓት የሆነ አቋም ነው። የትግራይ ህዝብን ውግንና ያለው አቋም አልያዘም። በአደባባይ ላይ ወጥቶ የሚናገራቸው ነገሮች፣ አዲስ አበባ ሲመጣ የሚያደርጋቸው ነገሮች፣ ትላንትና ያንተ አድማጮችም ሲያነሱት ነበር። በተለያዩ ቪዲዮዎችም በተለያዩ ፎቶዎችም ላይ የምናያቸው ምስሎች አሉ። እነዛንም መሰረት አድርገን ስናይ ምንም ያደረገ አይመስልም። አንተ የምትለው ነገር አለ። በቃ ፊቱን በተለያየ መንገድ ይጠቀምበታል አይመስልም። ግን በተግባር ደረጃ እያደረገ ያለው ነገር ምንድን ነው? በአቶ ጌታቸው ረዳ ጊዜያዊ መስተዳድር ላይ የፈጸመው ክህደት ምን ያህል ነበር? አንዱ ክህደትን እኮ ነው አቶ አሰፋ አብርሃ ዛሬ የነገሩ። ከዛ በኋላ ስልጣን ላይ ከመውጣቱ በፊት ያደረጋቸውን ነገሮች ማሰማት ተገቢ ነው። ዛሬ ስምንት ነገር ተሰጥቶት ስምንቱንም ያልፈጸመ ይሉታል ጀነራል ጻድቃን ለምሳሌ ስምንት ተልእኮ ወስዶ ስምንቱንም ያልፈጸመ። ዛሬ ነው እኛ ይሄን ያልነው እውነቱን ለመናገር በቃ አለሽ መስሎሻል፣ ተበልተሻል፣ አልቀሻል ያልነው እኮ already early stage ኡ ላይ ነው እንደማያደርገው ስለምናውቅ።
Grade ሰጥተው ነበር አይደል?
አዎ፣ ከዜሮ በታች አጥቼ ነው ዜሮ የምሰጠው ብያለሁ።
ከዜሮ በታች አስታውሳለሁ።
ምክንያቱም I know him፣ ምን ሊያደርግ እንደሚችል እናውቅ። ስናቅ ደግሞ በመላምት፣ በግምት፣ በመሰለኝ በመሰለኝ አይደለም። አንተም ቅድም እንዳልከው የተለያዩ መረጃዎች ይመጣል። በተለያየ መንገድ የሚያወራቸው የሚናገራቸው ንግግሮች ይደርሳሉ። እነዛን ነገሮች ይዘን ስናወራ አቶ ታደሰ ወረደ እያደረገ ያለው ተግባር ትግራይን እንደ ሱዳን ሊያደርጋት ነው የሚል ንግግር ተናግረን ነበር። ስለዚህ ለእኔ አሁንም የሚገባኝ በተፈናቃዮቹም አያበቃም ይሄ ነገር፣ በትግራይ ህዝብም ያልፋል። ዛሬ ኮንግረስ የሚባል ነገር አካሄድን ምናምን ምናምን ተብሎ በዛ ኮንግረስ ላይ የተናገሩትን ንግግር ለሰማ ሰው አቶ ታደሰ ምን አይነት ሰው እንደሆነ ለመረዳት፣ አዲስ አበባ ሲመጣ ደግሞ ሌላውን ስታየው ደግሞ ምን አይነት ሰው እንደሆነ ለመረዳት ብዙም አይከብድም። ስለዚህ ለእኔ ምክንያቱ አቶ ታደሰ የህወሓት ሽማግሌዎች ከያዙት አቋም የተለየ ሳይሆን የከፋ አቋም ስላለው፣ ህወሓት ማድረግ የሚፈልገውን ከሚፈልገው በላይ ክፉ የሆነ ተግባራትን ለመፈጸም አቋም የወሰደም ሰው ስለሆነ ነው። አሁን ተፈናቃዮች የፌዴራል መንግስቱ የተለያዩ ስትራቴጂዎችን እየቀረጸ የተለያዩ ኮሚቴዎችን እያዋቀረ ደጋግሞ ሞክሯል።
ግን አፈወርቅ ምን feel ታደርጋለህ? አሁን ትላንት challenge ብዙ ጥያቄ ሰው ላከልኝ እና ይኸው በዚህ በኩል እናንተ ጀነራል ታደሰን ህወሓት ነው ጦርነት አውጇል፣ ምን ብሏል፣ ምን ብሏል፣ ምን ብሏል ትላላችሁ። በተቃራኒው ደግሞ ትላንትና ከጠቅላይ ሚኒስትሩም ጋር ያው እጁን ይዘው ጠቅላይ ሚኒስትሩም አይተሃል፣ ሚዲያውም cover ሆኗል፣ እየተወያየ ነው። ዛሬም እንግዲህ መሰረት እየነገረችን ነው፣ ታይቷል ከጠቅላይ ሚኒስትሩ ጋር ጀነራሉ የዚህ የገቢዎች የታክስ ከፋዮች እንትን ላይም ነበረ ጀነራል ታደሰ ወረደ። So በጠላትነት እዛ መቀሌ የፈረጀው ሰው እነ ጆን መዲድ የሚባሉ ከብልጽግና ጠላታችን ነው፣ እኛም እኛ ጠላታችን እንደሆነ እሱም ያውቃል፣ እኛም የእሱ ጠላት ነን ብለው ፈርጀው፣ so ብልጽግናም ጠላት ብሎ የሚለው እኛን ስለሆነ ጦርነቱን ወደ ትግራይ ያርጉት ብለው ነው እነ ዮሐንስ መዲድ ጀነራሎቹ የተናገሩት። እነዚህ ደግሞ የኮሚቴው አባላት የዘጠኝ ኮሚቴ አባላት ናቸው እና ሶስት አራት ተልኮልኛል። በነገራችን ላይ ምን confuse ሆንን። እንዴት ጠላት የሆነው ጋር ተጨባብጦና እጁን ይዞት እንዴት ይታያል ጠቅላይ ሚኒስትሩ? ኤርሚያስ ምን ሌላ የሆነ የተደበቀ ነገር አለ እንዴ ምናምን የሚል ምን feel ታደርጋለህ? Personal feeling ንገረኝ።
እውነቱን ለመናገር በሁለቱም side ይሄ ነገር ሲነሳ አይቻለሁ። በአንደኛው side ህወሓት ኮንግረስ የሚባል ምናምን ምናምን አካሄድኩ ብላ ካድሬዎቿን ሰብስባ ከተነጋገረች በኋላ፣ ብልጽግና ጠላቴ ነው ካለች በኋላ፣ ጊዜያዊ መስተዳድሯን ደግሞ መሪ የሆኑትን ሰው ልካ አዲስ አበባ ላይ ጠላቴ ነው ካለችው ፓርቲ ፕሬዚደንት ጋር specifically ጠላቴ ነው ያሉት ብልጽግናን ብቻም አይደለም፣ የኦሮሚያ ብልጽግናን specify አድርገውም ጭምር
በጣም በጣም ያሳፍራል።
ከዛ ፓርቲ ጋር ማለት ከኢሳያስ የኦሮሙማ በተወሰነ ደረጃም ዞር ያሉት ነገር ካልሆነ በስተቀር ተመሳሳይ ነው።
ተመሳሳይ ነው።
እጅ ለእጅ ተያይዞ ሲታይ ጠላቴ ነው ያለችው ህወሓት ጊዜያዊ መስተዳድር አድርጋ ያቀረበችውና የጸደቀላት ታደሰ ወረደ ከፓርቲው ፕሬዚደንት ጋር እጅ ለእጅ ተያይዞ ማየታቸው ያስደነገጣቸው የተጋሩ ልጆችን አይቻልም። በዚህ በኩል ደግሞ ትላንትና አንተም ፕሮግራም ላይ ደጋግሞ ሲያነሱት ነበረ። ዛሬ የተለቀቀ የቪዲዮ ምስልም የሚያሳየው ጠቅላይ ሚኒስትሩ እጅ ለእጅ ከሳቸው ጋር ተያይዞ ሲያወሩ አይቻልም። እንግዲህ ይቅርታ ጠይቄ ልበል፣ እውነቱን ለመናገር ጠቅላይ ሚኒስትሩም በዚህ እንትን ማለት ብዙም አያስፈላጊም ነው ብዬ ባላምንም ግን ማለትም አለብኝ አንዳንዴ። ጠቅላይ ሚኒስትር አብይ አህመድ ፊታቸውን አይተህ ስሜታቸውን መናገር የምትችላቸው ሰው አይደሉም። አንዳንዶቻችን በልህ በቁጣ እየተንቀጠቀጥን የምንናገረውን ንግግር እሳቸው በተመሳሳይ mood ውስጥ ሆነው እየሳቁ አቅፈው እጅን ይዘው ሊነግሩ ይችላሉ። በእርግጠኝነት አንዳንዶች maybe እሳቸው እጁን ይዘው እየነገሩት ያሉት እየሳቁ ያለው ቤተሰብ ሰላም ነው ወይ ሀገር ሰላም ነው ወይ ብለው እየጠየቁት የሚመስለው ሰው ካለ that's political ጨዋነት ሊሆን ይችላል።
Maybe እጁን ይዘው እየሳቁ እየነገሩት ያለው ይህን ነገር ታስተካክለውታላችሁ ወይስ እንዴት ነው የሚል ጥያቄ ነው የሚያነሱ። በዛም አያልቅም ንግግራቸው። ቁጭ አድርገው formal የሆነ ንግግርም ያደርጋሉ፣ formal የሆነ ውይይትም ያደርጋሉ። ስለዚህ ጠቅላይ ሚኒስትሩ ፊታቸውን አይቶ፣ ከጠቅላይ ሚኒስትሩ ከሆኑ አካላት ጋር የሚያሳዩትን gesture አይቶ የጠቅላይ ሚኒስትሩን ስሜት መገመት ይቻላል ብዬ አላምንም። ስለዚህ ለእኔ አቶ ታደሰ አሁን እየሄደበት ያለው መንገድ ለራሱም ለትግራይ ህዝብም ለህወሓትም አይጠቅም። ዳፋው ነገ ተገልብጦ እነሱ ጋር ነው የሚሄደው። ስለዚህ እኔ እስከሚገባኝ ድረስ፣ እኔ እስከማውቀው ድረስ ጠቅላይ ሚኒስትሩ በግልጽ በቂ የሆነ መረጃ አላቸው፣ ምን ምን የት ቦታ እየተደረገ እንደሆነ። The only thing ከዚህ ከወራት በፊት እኛ ስንለው እንደነበረው በትግራይ ክልል ውስጥ የፌዴራል መንግስቱ ማድረግ ያለበት የመጀመሪያው ብቸኛው አማራጭ ብዬ እኔ የማስበው በቻለው ልክ ዳግም ከትግራይ ክልል ውስጥ ጦርነት እንዳይካሄድ መሸሽን ነው። ጠቅላይ ሚኒስትሩ መሸሽ የሚችሉትን ርቀት እየሸሹ ነው፣ ጦርነት ውስጥ ላለመግባት። በራሳቸው በጀትም ጭምር ለሰራዊት ደሞዝ ጭማሪ እንጨምራለን ሲባል በ20 ቢሊዮን ብር በላይ ዕዳ ያለበት፣ ለመምህራን ያልተከፈለ ደሞዝ ያለበት ክልል መሆኑን ሲዘነጉት፣ የፌዴራል መንግስቱን እንዋጋለን፣ ከግብፅ የተላከ ሚሳኤል ኤርትራ ደርሷል ሲሉ፣ ቡራን የሰጠን መሳሪያ እየመጣ ነው ሲሉ፣ ቆማችሁ መሄዳችሁ መተንፈሳችሁም የሚቻል አይመስለኝም። ግን የተሻለው አማራጭ መታገስ እስከምችለው ርቀት ድረስ ልታገሳችሁ። ነገሮች ከቁጥጥር ውጭ ከሆኑ ግን፣ ነገሮች ከአቅም በላይ ከሆኑ ግን ያው ወደ አላስፈላጊ እርምጃ እንገባለን። የተለያዩ የፖለቲካ እርምጃዎችን፣ የተለያዩ የኢኮኖሚ እርምጃዎችን ሊወስዱ ይችላል። ዛሬ ተፈናቃዮቹ ወደ 10% መውረዳቸውን አይደለም ማየት ያለብን። ስንት ታጣቂ ይሄኔ ከካምፑ ወጥቶ ወደ የቤተሰቡ ተመልሷል። ዛሬ እነሱ በታጣቂዎቹ በተመለሱትም በሞቱትም ከቁጥር በላይ በተመዘገቡትም ደሞዝ እየበሉ ያሉ ጀነራሎች አሉ። በ20 ሺህ በ30 ሺህ ለሚቆጠር ሰራዊት የ300 ምናምን ሺህ ሰራዊት ደሞዝ የሚበሉ፣ ገንዘብ የሚያግበሰብሱ። በ8 ወር እኮ ነው የክልሉን በጀት እኮ በ8 ወር መከላከያው ብቻ ለትጥቅና ለስንቅ በልቶታል፣ ለደሞዝ ምናምን በልቶታል። ስለዚህ ለእኔ እስከሚገባኝ ድረስ ጀነራል ታደሰ ወረደ አሁንም ሳይረፍድ ማስተካከል ያለባቸውን ነገሮች ማስተካከል ያለባቸው ይመስለኛል። ከረፈደ በኋላ ለትግራይ ሕዝብም የሚጠቅም አይመስለኝም፣ ለእሳቸውም የሚጠቅም አይመስለኝም።
ይህ አሁን እኮ ምን መሰለህ አፈወርቅ፣ ጀነራል ታደሰ ወረደ ከዚህ በኋላ ይችላል ወይ? የኔ አንዱ ጥያቄ እሱ ነው። አንደኛ 9 ኮማንድ አባላት ብሎ ኮማንድ ፖስቱን አምኖ ተቀብሎ ወስዷል። 9 ኮማንድ ፖስት ሰዎች ዝርዝሩን ቢሰሩት ሶስቱ በቀጥታ ከታጣቂው እነ ዮሐንስ መዲድ የመጡ ሰው፣ እነ ጆን መዲድ የመጡበት ነው። እነ ማን ነው የሚሉት የመጣበት ነው። ይሄ አሁን በአዎ ባህላዊ ጀነራል ነኝ፣ የትግራይ ህዝብ ሁሉ ጀነራል ነው ብሎ እየተሳለቁበት ያለው ሰው እያለ፣ አንድ አፈር የሆነ ሰው እያለ፣ አፈር ነው በጣም እና የትግራይን ህዝብ ሁሉ ጀነራል አድርጎ ዛሬ ፌስቡኩ በሙሉ እነ አምዶም ገብረስላሴ ሁሉ የጀነራል ልብስ ለብሰው መጡ። በቃ ሲያሾፉበት ማለት ነው። እና ጀነራልነቴን የሚያገኘው ትግራይ እንጂ ኢትዮጵያ አይደለም ጀነራልነት የሰጠችኝ የሚል ስሜት እና በቃ ተዘጋጅ፣ የትግራይ ህዝብ ተዘጋጅ፣ ሊያጠፉ ይፈልጋሉ፣ እሱ ሊያስሩኝ ይፈልጋሉ፣ እጅ ብንሰጥም ያለው ትግራይን ህዝብ ነው። በነገራችን ላይ ብዙ ሰው misunderstand አድርጎ ሲያቀርብ አይቻለሁ። ያ ይሄ አፈር የሆነ ሰውዬ ያቀረበው ምግበይ ስለ ትግራይ ህዝብ ነው ያወራው። እጃችንን ብንሰጥ እንኳን አይለቁንም ያለው it's not about ምግበይ፣ talking about ትግራይ ህዝብ። ሰው ግልጽ እንዲሆን distort understand ያላረጉ ሰዎች ስላየሁኝ ነው። በጣም ቅርብ የሆኑ ሰዎች ምግበይ ስለ ራሱ አይደለም ያወራው፣ ስለ ትግራይ ህዝብ ነው ያወራው። የትግራይ ህዝብ እጁን ቢሰጥ እንኳን አይተውትም ይጨርሱታል ነው ያለው። ሰው ጦርነቱ ወደ ትግራይ ህዝብ ነው እየወሰደ ያለው። አንድ በል ዮሐንስ መዲድ ያለውን ሰምታል። ዋነኛ ጠላታችን ብልጽግና ነው፣ እኛም እነሱም የኛ ዋነኛ ጠላት የትግራይ ህዝብ ነው ብሎ ነው ያለው። ይሄንንም ራሱ ዮሐንስ መዲድ ነው ዘንድ ጀነራሉ ደግሞታል።
አሳፋሪው ደግሞ ከምር እንደው ትንሽ አስተያየትን ብሰጥበት ደስ የሚለኝ የኦሮሞ ብልጽግና የሚል ደግሞ ዋነኛ ጠላት ብለው መጡ። ዋነኛ ጠላት እኔ አሁን ዛሬ እንዳልከው ጠቅላይ ሚኒስትሩና ጀነራል ታደሰ እጅ ለእጅ ተያይዘው የዛ የእንትኑ ጊዜ ደግሞ የህዳሴ ግድቡ ጊዜ ኦቦ ሽመልስና ጀነራሉ እጅ ለእጅ ተያይዘው በጣም የሚገርም ፎቶ ሁሉ አለ። በቃ የሆነ ዝም ብለህ እንትን የምትሆንበት ፎቶ ሁሉ አለ። የሽመልስና የጀነራል ታደሰ ማለት so ሄደው እዛ የሚናገሩት ግን የኦሮሞ ብልጽግና ነው ዋነኛ ጠላታችን የሚል ነገር ነው የሚናገሩት። እና it's really ጀነራል ታደሰ ከዚህ በኋላ ነገሮችን ቀልብሶ ወደ ነበረበት መመለስ ይችላል ወይ? ይህን ጥያቄም ነው አብረን address ማድረግ ያለብን መስለኝ። ምናልባት የማጠቃለያ ሀሳቦችም ሊሆኑ ይችላሉ ከዚህ ጋር እያይዘ ይችላል ወይ? Really ከአቅሙ በላይ አልሆነም ወይ? Already ጠርሙሱ አልወጣም ወይ? ከቁጥጥር ውጭ አልወጣም ወይ የሚለው ወይ ይፈልገዋል ወይስ? አሁን ሌላው ደግሞ ጥያቄ ምናልባት ብዙዎች ዘንድ ያለው ፈልጎት ነው ተገድዶ ነው እያደረገ ያለው? በህወሓት ማዕቀፍ ውስጥ መግባት ፈልጎ የዛ sect አካል ሆኖ ነው ወይ? ምክንያቱም ምናልባት ጻድቃንን ዝርዝር አልሰማንም እንጂ ሻዕቢያ እንዲገደሉ ይፈልጋል ታደሰ የሚል አነሳ የሚል ነገር አንዳንድ ሰዎች ሲያጽፉ አይቻለሁ። እዚህ ዝርዝሩን ስላላየው እንደ fact እንዳትወስዱብኝ፣ ይሄን ግን እንደ አይነት ስሜቶች ሲነገሩ ሰምቻለሁ። እና ፈልጎት ነው ወይስ ተገዶ ነው አማራጭ አጥቶ ነው የሚለውንም አብረን ብናየው። አፈወርቅ።
ለእኔ ከኦሮሞ ብልጽግና ጋር አያይዘው ያሉት ያው ከአህያ ጋር የዋለች ጊደር ነው። ምንም ከሻዕቢያ ሊማሩ አይችሉም። ከዚህ የተሻለ ነገር ሊሉ አይችሉም። ስለዚህ ዋናው መሰረታዊ ነገር አድርጌ የምወስደው ለእኔ ጀነራል ታደሰ ወረደ always there is እድል አለ ብዬ ማምን ሰው ነው። ስለዚህ point of return ኑን አልፏል ሊሆን ይችላል። ግን ወደ ትክክለኛው መንገድ ለመመለስ እስከሆነ ድረስ ደግሞ point of return ኑንም ቢያልፍም wrong return ማድረግ አለበት ብዬ ነው የማስበው። ስለዚህ ማስተካከል ይቻላል። አዎ ይቻላል። አሁንም
Highway ላይ የሆነው U-turn ያርግ እያልክ ነው? He's in highway.
ማለት በዛ highway ላይ አልፌዋለሁና ልቀጥል ብሎ ቢልም የሚያመጣው damage እና አይ በቃ ከለላውንም አለጥሼ U-turn ኑን ባረገው ይሻለኛል ካለም የሚያስከትለውን እንትን damage ካመጣጠን ነው ለእኔ wrong turn ን ቢያደርግ ብዙም እንትን አያደርገኝም። ግን ዋናው መሰረታዊ ነገር ማለት የፈለግኩት ምንድን ነው፣ still ሰው ልጅ በህይወት እስካለ ድረስ፣ ወንበሩ ላይ እስካለ ድረስ፣ ስልጣኑ ላይ እስካለ ድረስ ማስተካከል ይችላል። ቢያንስ ቢያንስ እጁ ላይ የተቀሩትን 10% ሆኑ 10,000 ተፈናቃዮች ወደ ቀያቸው መመለስ አለ። እጁ ላይ የቀሩትን 10 የሚሆን 10,000 ታጣቂዎች ትጥቅ አስፈትቶ ወደ DDR ማዕከል ማስገባት አለበት። የተሰጡትን ስምንቱን የስራ እንትኖች ዝርዝሮች በተግባር በቁጥር እንደተረከበው በቁጥር ማስረከብ መቻል አለበት። ከኤርትራ መንግስት ጋር የተጀመረ ግንኙነትን አስቆማለሁ ብሏል፣ ማስቆም አለበት። አሁን ይሄን የማድረግ እድል አለው ወይ? አለው። አሁንም አንድ ቀንም ከቀረችው አንድ ሰዓትም ከቀረችው በዚች አንድ ሰዓት ውስጥ ወደ ትክክለኛው መንገድ ነገሩን መመለስ ይገባዋል። ለእኔ ግን አሁንም የፖለቲካ ጨዋ ካልሆኑ በስተቀር ጠቅላይ ሚኒስትሩን ሸውደናቸዋል፣ አላወቁም፣ ይኸው እኮ ከኛ ሰው ጋር እኮ እየተሳሳቁ ነው፣ አልነቁብንም እያሉ ከሆነ አንድ እዚህ አሁን አንድ ዘለግ ያለ comment አይቻለሁ። ህወሓትንም የትግራይን ህዝብ ይዞ ገደል ይገቡት አላወቀም። ጠቅላይ ሚኒስትሩ በቂ መረጃ አላቸው። በቂ ህወሓት ወዴት እየሄደ እንደሆነ ጠቅላይ ሚኒስትሩ አይደለም የውጭ ጉዳይ ሚኒስትሩ እኮ የጻፉት ደብዳቤ ውስጥ እኮ ጠቅሰውታል። ስለዚህ ጠቅላይ ሚኒስትሩ ከበቂ በላይ መረጃ አላቸው። ትግራይ ክልል ውስጥ የሚደረጉ የታጣቂ እንቅስቃሴዎች ያለ ጀነራል ታደሰ ወረደ እውቅና የሚደረጉ አይደሉም። ትግራይ ክልል ውስጥ የሚደረጉ የፖለቲካ እንቅስቃሴዎች including የ TPLF እንቅስቃሴ ያለ ጀነራል ታደሰ ወረደ እውቅና የሚደረጉ አይደሉም። ስለዚህ እያንዳንዱን ነገሮች እያነሳን ማየት ከፈለግን ጀነራል ታደሰ ወረደ አሁን እያደረገ ያለውን ነገር እያደረገ ያለው ወዶና ፈቅዶ ነው እያደረገ።
ተሳስቶ አይደለም፣ ተገዶ አይደለም። የሚገደዱት ወገን ሳይሆን የሚያስገድዱት ወገን ነው። ተገዶ አሁን ያለበት ቅርቃር ውስጥ የገባው የትግራይ ህዝብና የትግራይ ህዝብ ብቻ ነው ብዬ ነው እኔ የማስበው።
እስቲ እናግዘው። Okay፣ እናግዘው። አፈወርቂ፣ ያንተን ደስ ይለኛል ያንተ ቢሆን። በነገራችን ላይ አንድ ሁለት ሶስት ብለህ ምን ያርግ ጀነራል ታደሰ ወረደ? በቃ specific አርግልኝ፣ ምን ያደርግ?
ለእኔ የመጀመሪያው ነገር ከሰብአዊነት ጋር ተያይዞ የትግራይ ህዝብ ያለበትን ችግር መፍታት ላይ ማተኮር አለበት። የፖለቲካ ጉዳይ አይደለም። የተፈናቀሉ የትግራይ ክልል ነዋሪዎች ተጋሮዎች ሶስተኛ ዓመታቸው ሊመጣ ነው። በዳስ ውስጥ የክረምት ፀሐይ፣ የበጋ ፀሐይ፣ የክረምት ዝናብ እየተፈራረቀባቸው በከፍተኛ መከራ ውስጥ እያለፉ በከተሞች ውስጥ ተበትነው በሴተኛ አዳሪነትና በልመና ላይ ተሰማርተው ነው የሚገኙ። የነዚህን የተመሰቃቀለ ኑሮ በመመለስ ላይ ማተኮር አለበት። በሰራዊቱ ላይ ማተኮሩን ትቶ ሰራዊቱ አማራጭ አለ፣ ወደ DDR ማዕከላት ሁለቱ ላይ ከሰራ በቂ ነው ለኔ። የታጠቀውን ኃይል ትጥቅ አስፈትቶ ወደ ተሃድሶ ማዕከላት በማስገባት ተገቢውን የተሃድሶ ስልጠና ወስደው ወደ ህብረተሰቡ ሲቀላቀሉ የሚቋቋሙበትን ድጋፍ ተደርጎላቸው ወደ ሲቪል ኑሯቸው መመለስ፣ የተፈናቀሉ ዜጎች ወደ ተፈናቀሉበት አካባቢ እንዲመለሱ ማድረግ፣ የትግራይን ህዝብ ቢያንስ ቢያንስ ለቀጣይ ምርጫ ማዘጋጀት፣ የፕሪቶሪያ ስምምነት ቢያንስ ቢያንስ እነዚህ ሶስቱ ነገሮች ከተስተካከሉ፣ የታጠቀው ኃይል ትጥቅ የሚፈታ ከሆነ፣ የተፈናቀሉት ወደ ቀያቸው የሚመለሱ ከሆነ ክልሉን ለሰላማዊ ምርጫ ዝግጁ የማድረግ ስራ መካሄድ አለበት። ስለዚህ የመጀመሪያው ተግባር መሆን ያለበት ለእኔ ካቢኔውን መበተን አለ። Inclusive የሆነ transitional government ማቋቋም አለበት። Interim administration ማቋቋም አለበት። የሁሉም ፓርቲዎች የሁሉም የህብረተሰብ ክፍሎች ውክልና ያለው፣ ከትግራይ ተገፍተው ተባረውም የወጡ አመራሮች፣ የፖለቲካ leader ኦች የተካተቱበት አካታች የሆነ፣ እንደ ስሙ አካታች የሆነ የጊዜያዊ መስተዳድር ማዋቀር አለበት። ካቢኔውን በትኖ ሁሉም ፓርቲዎች የሚወከሉበት፣ ሁሉም ተቋማትን ያሳተፈ፣ ሲቪል ተቋማትን ጨምሮ ያሳተፈ፣ የህብረተሰብ ተወካዮችን ያሳተፈ አካታች ጊዜያዊ አስተዳደር ማቋቋም አለበት። ይሄ አካታች ጊዜያዊ አስተዳደር ደግሞ ትልቁ ስራው በሰብአዊ ቀውስ ውስጥ የሚገኘውን የታጠቀውንም የተፈናቀለውንም ህብረተሰብ ወደየቦታው መመለስ ነው። የተፈናቀለውን ወደየቤቱ፣ የታጠቀውን ወደ DDR ማዕከላት በማስገባት ትጥቅ አስፈትቶ ታድሶ ስልጠና ሰጥቶ ወደ መደበኛ ኑሯቸው መመለስ። Then ይሄንን ካደረገ የክልሉ በጀት ቢያንስ ለትክክለኛው ዓላማ የሚውልበትን መንገድ ያገኛል፣ ይፈጥራል። ስለዚህ ለእኔ እነዚህን ሁለቱን ብቻ ያድርግ። አንደኛው ካቢኔውን ይበትን፣ አካታች የሆነ ካቢኔ ያቋቁም። የህወሓት ፍቃድ እዚህ ላይ አያስፈልገው። ከዛ በኋላ
About ጽምዶ እየዋሸ ያለው የህዝብ ለህዝብ ነው የምንለው እያለ እየዋሸ ያለውን ጽምዶስ እሱ serious አይደለም ብለን
እሱንም ማስቆም አለበት። እሱንም ማስቆም አለበት። ወደ እሱ ልመጣ ነው። አንገብጋቢው መጀመሪያ ያልኩት እሱ ለዛ ነው። ምክንያቱም ጽምዶ ያዋጣኛል ያለ ኃይል ካለ የፌዴራል መንግስቱ handle ማድረግ ይችላል።
No፣ ጀነራል ታደሰ ወረደ ራሱ የዋሸው በህዝብ ቢያንስ ያልተገለጸ ሳይሆን የተገለጸ የህዝብ ለህዝብ ግንኙነት ነው እንጂ በፓርቲ ደረጃ ከህወሓት ከሻዕቢያ ምናምን የሚገናኝበት አይደለም እያለ ነው ሲቀጥፍ የከረመው። ከምር በግልጽ መነገር ስላለበት ማለት ነው።
ወደ ቀልቡ መመለስ አለ።
አንዱ
አንደኛው የመጀመሪያ ቅድሚያ የሚሰጣቸው የሰብአዊ ጉዳዮች ናቸው። የሰብአዊ ጉዳዮችንም ለመፈጸም የግድ ካቢኔው ከእንደገና መዋቀር አለ። ለትግራይ ህዝብ ውግንና፣ ለትግራይ ህዝብ ጥቅም፣ ለትግራይ ህዝብ ህልውና የቆሙ ሰዎች ካቢኔውን መቆጣጠር መቻል፣ በካቢኔ ውስጥ መካተት መቻል አለ። Then የመጀመሪያ ስራው humanitarian ስራዎችን መስራት፣ የተፈናቀሉትን ወደ ቀያቸው መመለስ፣ የታጠቀውን ኃይል ትጥቅ አስፈትቶ ወደ ተሃድሶ ማዕከላት ማስገባት። በክልሉ በጀት የሚተዳደረውን የታጠቀ ኃይል ወደ ፌዴራል ተሃድሶ ማዕከላት በማስገባት በፌዴራሉ በጀት ይተዳደራል። Then የተወሰነ extra በጀት ያገኛል። ሁለተኛው ነገር ደግሞ ጽምዶ ያዋጣኛል ብሎ የሚንቀሳቀሱ ኃይሎች ሌላ የዳቦ ስም ምናምን ከማውጣት ተቆጥበው የፌዴራል መንግስቱ የኢትዮጵያ ሉዓላዊ ግዛት አካል እንደሆነ የትግራይን አውጆ ድንበሩን የመጠበቅ ኃላፊነቱን እንዲወጣ ጥሪ ማቅረብ። ምክንያቱም ጀነራል ታደሰ በራሱ የሚያስቆመው የትግራይና የሻዕቢያና የህወሓት ግንኙነት የለም። እሱም ማድረግ ይችላል ብያለሁ። ይህንን ማድረግ የሚችለው የፌዴራል መንግስቱ ነው። ስለዚህ humanitarian ስራውን ይስራ፣ ለፌዴራል መንግስቱ ደግሞ ድንበር የመጠበቅ ኃላፊነቱን እንዲወጣ ጥሪ ያድርግ ብዬ ነው የማስበው።
ጥሩ፣ እንግዲህ አሁንም አንድ ምናልባት ህወሓቶችም እንዲያስቡበት፣ ታደሰ ወረደም እንዲያስብበት የደረሰኝ መረጃ ምንድን ነው? ከዚህ በኋላ ፌዴራል መንግስቱም ተናጥላይ unilateral በሆነ መንገድም ተፈናቃዮችን ቦታ አመቻችቶ እስከ መመለስ ይሄዳለሁ የሚል ውሳኔ እንደወሰነ ሰምቻለሁ። ያ ማለት ምንድን ነው? ቦታቸውን አመቻችቶ፣ ወልቃይትን ጨምሮ ቦታቸውን አመቻችቶ፣ ንብረታቸውን አመቻችቶ፣ ደህንነታቸውን አመቻችቶ ፌዴራል መንግስት መከላከያም በዛ አካባቢ ያሉትም በአማራ ክልል ያሉ አስተዳደር ምናምን የተባሉት ጋርም ተነጋግሮ unilateral በሆነ ተናጥላይ አሁን ከህወሓት ከምናምን ከምናምን ከጊዜያዊ አስተዳደሩ ሳይሆን ህዝቡ በራሱ መጥቶ በዋስትና አግኝቶ አካባቢው ላይ የሚሰፍርበትን ነገር ለመስራት ፌዴራል መንግስት እየተዘጋጀ ነው። ይህንንም እንደ መርዶ ስሙት፣ የህወሓት ሰዎች እንደ መርዶ ስሙት። አሁን የምናገረው ከፈለጋችሁ ወጥታችሁ አሁንም እንደለመዳችሁት ውሸት ነው በሉ። ያለኝ መረጃ አምኜ ነው የምናገረው። ፌዴራል መንግስት ተናጥላይ በሆነ መንገድም ይሄ ጉዳይ የሰብአዊነት ጉዳይ ስለሆነ አካባቢዬን አመቻችቼ ቦታዎቹን አመቻችቼ ተፈናቃዮቹን እመልሳለሁ፣ ኮሪደር እከፍታለሁ። ያኔ ከፓርቲ መዋቅር የህወሓት መዋቅር የምናምን የሚባል ከገባ ይገባል እንደ ዜጋ እንደ አካባቢ ነዋሪ። ከዛ ውጭ ግን የማይታሰብ የሚሆንበት ይሆናል። ስለዚህ hostage አድርጋችሁ መኖር የማትችሉበትም ደረጃ እየመጣ ነው። Because ምን መሰለ ያለው መረጃ አንዱ ታጣቂም ለመመልመል አሁን የሚዋጋላቸው ወጣትም ለመመልመል ተፈናቃዮችን target አድርገዋል። አንዱ መረጃ እሱ ነው። ያፈናቀሉትን ልጆች መልምለው ለጦርነት ሊያዘጋጇቸው ይፈልጋሉ። Double መንታ ግፍ ማለት ነው። ስለዚህ ፌዴራል መንግስቱ ተናጥላዊ የራሱን አመቻችቶ secure አድርጎ ወደ ቀያቸው የሚመለሱበት ነገር ለማድረግ እየሰራ ነው። የሰብአዊነት ጉዳይ ስለሆነ ማለት ነው። እና ይህንንም መርዶ እንድትሰሙ ትፈልጋለሁ። አፈወርቅ ምናልባት አንድ ደቂቃ ማጠቃለያ ሀሳብ ካለህ ማሰናበቻ እሱን አድርግና እንለያይ። አለህ?
ይሰማል?
ይሰማል።
ይሰማል?
ይሰማል፣ ይሰማል አፈወርቅ።
ለእኔ እንግዲህ የተፈናቃዮችን ጉዳይ በተመለከተ ለወታደርም ለመጠቀም አሰበ ለምንም አሰበ ለእኔ ወደ ጦርነት የሚገባ ከሆነ እነዚህ ተፈናቃዮች የሻዕቢያ ሰራዊት እራት ነው የሚሆኑት። ስለዚህ የፌዴራል መንግስቱ የተለያዩ አማራጮችን አቅርቦ አሁን በቃ የመጨረሻ አማራጭ የሚመስለው ነገር መኖሪያ ቤታቸውን ሀብት ንብረታቸውን ወደ ነበረበት መልሶ ተፈናቃዮቹ ህወሓት አጀባችሁም አላጀባችሁም ፈቀዳችሁም አልፈቀደላችሁም ወደ የቤታችሁ መመለስ ትችላላችሁ፣ ቤታችሁ ተዘጋጅቷል፣ መታችሁ ቤታችሁ መረከብ ትችላላችሁ ብሎ እዛ የሚቀር ይኖራል ብዬ አላስብም። ምክንያቱም በእንደዚህ አይነት ሁኔታ ህወሓት ከፌዴራል መንግስቱ ጋር ወደ ጦርነት ውስጥ ለመግባት እያደረገ ያለው እንቅስቃሴ ተሳክቶለት ወደ ጦርነት ውስጥ የሚገባ ከሆነ እነዚህ ተፈናቃዮች የሻዕቢያ ሰራዊት ዘምቶ ጭፍጨፋ ፈጽሞ የኢትዮጵያ መከላከያ ሰራዊት ይህንን ተግባር በተፈናቃዮች ላይ ፈጸመ ብሎ blame ለማድረግ የተዘጋጀ ኃይል ነው። ስለዚህ ተፈናቃዮችም ወደ ቀያቸው የፌዴራል መንግስቱ አንተ ቅድም ያልከውን መረጃ በተግባር ኑና ወደ የቤታችሁ መግባት ትችላላችሁ እንደተባለ ሁሉ ወደ የቤታቸው መግባት አለባቸው። ሁለተኛው ነገር የታጠቀው ኃይልም ከሻዕቢያ ጋር መዋጋትን ሳይሆን ማሰብ ያለበት DDR ን አናስፈጽምም ካለው የታጠቀው አመራር የታጣቂው አመራር DDR አናስፈጽምም ካለው እጁ ላይ ያለውን መሳሪያ ይዞ ወደ የቤቱ መመለስ አለበት። እናት አባቱን እህት ወንድሙ መጠበቂያ ማድረግ አለበት። ምክንያቱም እነሱ በሚሄዱበት መንገድ ሻዕቢያን ጎትተው በትግራይ መሬት ላይ ከኢትዮጵያ መንግስት ጋር እንዲዋጋ ለማድረግ ነው ጥረት እየተደረገ ያለው። ይህንን አቶ ጌታቸው ረዳም ተናግረውታል። ሻዕቢያ በትግራይ መሬት ላይ በትግራይ ህዝብ ውስጥ ነው መዋጋት የሚፈልገው፣ በትግራይ መሬት ላይ፣ በኤርትራ መሬት ላይ መዋጋት አይፈልግም ብሎ። በትግራይ መሬት ላይ ሻዕቢያ መጥቶ የሚዋጋ ከሆነ የሚዋጋው የኢትዮጵያ መከላከያ ሰራዊት አይደለም። ቅድም እንዳልኩት ተደናቀፈብኝ ተቆሊፍና ያለበትን በትግራይ ህዝብ ላይ መፈጸም የሚፈልገውን ግፍ መቀጠልና መጨረስ ነው የሚፈልገው። ስለዚህ የታጠቀውም ኃይል እነሱ DDR የማያስፈጽሙለት ከሆነ እጁ ላይ ያለውን መሳሪያ ተሸክሞ ወደ የቤቱ እናት አባቱን መጠበቂያ፣ እህት ወንድሙ መጠበቂያ ማድረግ አለበት። ምክንያቱም ሻዕቢያ ለኢትዮጵያ መከላከያ ሰራዊት ይመጣል ብሎ አይደለም መታሰብ ያለበት። ያን የዛ ድፍረት እንደሌለው አውቃለሁ። ሻዕቢያ ድፍረቱ በትግራይ ደካማ አዛውንቶች ላይ፣ በእናት ላይ፣ በትግራይ ሴቶች ላይ፣ በትግራይ አካል ጉዳተኞችም ላይ ሳይቀር ነው። ጉብዝናው እዛ ላይ። ህወሓት ከዚህ የትግራይን ህዝብ አይከላከልም። ስለዚህ የፌዴራል መንግስቱ የተፈናቃዮቹን አካባቢ አዘጋጅቶ ኑና ወደ የቤታችሁ ተመለሱ፣ አጃቢም ሌላም አያስፈልጋችሁም፣ በየቀያችሁ ላይ ተመልሳችሁ የራሳችሁን አስተዳደራዊ መዋቅር አበጅታችሁ ምርጫ እስኪካሄድ ድረስ ራሳችሁን በራሳችሁ ታስተዳድራላችሁ የሚል አማራጭ ካቀረበ ለእኔ ተፈናቃዮቹ እዛ የሚቀመጡበት ምንም ምክንያት የላቸው። አሁንም በግዞት ነው የተያዙት። አይ አትሄዱም የሚል ከሆነ ደግሞ ውጊያ የሚሆነው ጸብ የሚሆነው በተፈናቃዮቹና በህወሓት ታጣቂዎች መካከል ብዬ ነው የማስበው።
በጣም በጣም አመሰግናለሁ አፈወርቅ። እንግዲህ ጤንነትም መለስ ብሏል። በጣም ደስ ብሎናል። አዲስ ኮምፓሶች ተደጋጋሚ እየጠየቁ ነበረ። ትንሽ እንትን ብሎ ነው የመጣው። እዛ ብሪጅ ሚዲያ ላይም ሀሳቡን ስለገለጸ የሄዳችሁን ብሪጅ ሚዲያም ላይ subscribe አድርጉ። እንዲህ አይነት ሚዲያዎችን ስትደግፉ ጎላ ብለን ስንወጣ ነው ሌሎች በጣም አደገኛ ሀሳቦች፣ ጸረ ኢትዮጵያ ሀሳቦች፣ ኢትዮጵያ የሚያፈርሱ ሀሳቦች space የማያገኙት እንዲህ አይነት ሚዲያዎችን ስትደግፉ ነው። እና እኔ ደግሜ ደጋግሜ ነው የምናገረው። ብሪጅ ሚዲያም፣ ኢትዮ ሰላም፣ ሌሎቹን ሚዲያዎች፣ የሶሎዳ ሚዲያ፣ ሌሎች የጠቀስኳቸው እነ ሲሳይ አጌናንም ሉዓላዊ ያላነሷቸው ሊኖር ይችላሉ። በ subscribe አድርጓቸው፣ like አድርጓቸው፣ በደንብ ተወዳጇቸው። የሚዲያዎችን the more እኔ ሆን ብዬ ነው ይሄን እየተናገርኩ ያለሁት። በ subscribe ባረግን ቁጥር የተሻለ ነገሮችን መስማት እንችላለን። እና አርአያ ተስፋ ማርያምም ባለፈው ሚዲያውን ማስታወቅ ያለው ትርጉሙን በዚህ አጋጣሚ ሰርቶ የትግራይን መግለጫ የላክልኝ አርአያ ተስፋ ማርያም ነው። ማመስገን እፈልጋለሁ። እሱም ሚዲያ ያለው subscribe አድርጉ፣ ሚዲያዎችን ደግፉ፣ ተባበሩ ማለት እፈልጋለሁ። አፈወርቅ ጊዜ ይስጥልኝ ለዛሬው።
እኔም ከልብ አመሰግናለሁ ኤርሚ፣ ቤተሰቦችንም አመሰግናለሁ።
አድማጭ ተመልካቾች like አድርጉ፣ subscribe አድርጉ፣ share አድርጉ። መልካም ቀን።